ሰላም ጤና ይስጥልኝ፣ እንደምናላችሁ ክቡራንና ክቡራት። እኔም ለሀገሬ በተሰኘችዋ በጋዜጠኛ ኢሳያስ ወንድሙ በተዘጋጀችው እንግዲህ የዩቲዩብ ቻናል ላይ አንድ አጠር ያለች ቪዲዮ ልንሰራ ነው፣ መልእክት ልናስተላልፍ ነው ማለት ነው። እንግዲህ ዕለተ ሰንበትን በመሆኑ አንድ ቆንጆ ግጥም አነብላችኋለሁ ማለት ነው። ትወዱታላችሁ ብዬ አስባለሁ። ይድረስ ሕሊና ለሌላችሁ ነው የምትለው የግጥሟ ርዕስ። ይሄ እንግዲህ ሁለት ወገኖችን ሁለት መደቦችን የተመለከትኩበትን ግጥም ነው። መጽሐፉ ኢትዮጵያዊነትን የመመለስ ተጋድሎ በተሰኘው መጽሐፌ ላይ የሰፈረ የግጥም ሀሳብ ነው። እነዚህ ሁለት መደቦች አንደኛው በጥጋብ መድረሻ ያጣ፣ ሌላው ደግሞ የተቸገረ መደብ አለ። የተቸገረውን መደብ ማገዝ ሲገባ፣ ነገር ግን ይሄ የተትረፈረፈለት እና ሀሳቢነት የጎደለው ወገን በወገኖቹ ላይ የሚያሳየውን ሕሊና አልቦነት ምክንያት በማድረግ ያዘጋጀኋት ግጥሞች እሷን አነብላችኋለሁ ማለት ነው። ይድረስ ሕሊና ለሌላችሁ፣ በህልቆ መሳፍርት መቃብር አፋፍ ስትደንሱ ለምትውሉ፣ አገር ደም እንባ ስታነባ ምንም አይደል ለምትሉ፣ ያልተነካ ግልግል ያውቃል ነው ይትባህሉ። አዎ ለእናንተ ምንም አይደል፣ ምንም አይደለ፣ ከሳቴ ከርሳችሁን ወጥሮታል ከሌሎቹ የጎደለ። ታዲያ ሳቁ እንጂ ጨፍሩ ተንቧለሉ እንጂ አቅራሩ፣ ያልተነካ ግልግል ያውቃል ነው ነገሩ። ጥሪት ብርቅ የሆነበት ወገኔ በረሃብ አንጀቱ ሲታጠፍ፣ የኩራት ራት ነው ባላባቱ ለእፍኝ ስንዴ ሲሰለፍ። አጀብ ያዋቅ ይድረስ ሕሊና ለሌላችሁ፣ በሰቆቃችን ሬት ገፈት ምንም አይደል ትላላችሁ። አዎ ምንም አይደለ፣ ለእናንተ ሞልቶ ተርፏል ከሌሎቹ የጎደለ። ከሌሎቹ ጣፋንታ ከነ አቡሽ ከነ አባባ የተቀማ፣ ከነ አዴ ከነ አዮ ከነ ቴቴ ከነ ማማ፣ ከረሃብ ህቅታቸው ጭላጭ ከነፍሶ ስጋቸው ኤኬራ፣ የመነጨቃችሁት ቁራሽ ነው የስንቅ ህልው እንጀራ። ፈሪሃ እግዚአብሔር አታውቁ ወይ አትፈሩ ወይ አታፈሩ፣ ዕድሜ ተሞክሮ አይገዛችሁ ደርሶ ከታሪክ አትማሩ። የስብዕና መሰረቱ ሲናድ ምንም አይደል ካላችሁ፣ ምንም ሳይሆን ሁሉም ነው ይድረስ ሕሊና ለሌላችሁ ትላለች እንግዲህ የዛሬዋ ግጥሜ። ሌላ ጊዜ ደግሞ ሌሎች ግጥሞችንም ሀሳቦችንም እናጋራችኋለን። እንግዲህ ገባ ገባ እያላችሁ subscribe እያደረጋችሁ አብራችሁን ትቆያላችሁ ማለት ነው። ሰላማችሁ ይብዛ። መልካም ጊዜ፣ መልካም ሰንበት። ሀገራችን እግዚአብሔር ይባርክ።
የሙከራ ስርጭት ነው። እናመሰግናለን።
የሙከራ ስርጭት ነው። እንዲ አይ እስኪ እንያት ግድ የለም። ስንት ደቂቃ ነው? 3 ደቂቃ።